ጻድቅ እንደ ዘንባባ ያፈራል፣ ኃጢአተኛን በሳር ይመስለዋል። አሁን ታዩታላችሁ፣ ትንሽ ቆይቶ ግን የሚጠወልግ። የጻድቅን ሕይወት ግን የሚያነጻጽረው እንደ ዘንባባ ነው ይላል። እኔ ጻድቅ ነኝ፣ ጻድቅ ደግሞ እንደ ዘንባባ ያፈራል ሲል ከሌላው ጋር እኩል አይደለም ማለት ነው። ዘንባባ የሚበቅለው ምድረ በዳ ላይ ነው። አይመርጥም ቦታ፣ በተተከለበት ቦታ ሁሉ ፍሬ ያፈራል። ታውቃላችሁ፣ ዛፉን መንካት ይችል ይሆናል፣ ፍሬውን መንካት ይችል ይሆናል ጠላት፣ ስሩን ግን መንካት አይችልም። በምድር ላይ ያሉ እጽዋቶች በሙሉ አንዳንዶቹ ከስር ነው የሚነቀሉት። ንፋስ ሲመጣ፣ የሆነ አደገኛ መብረቅ ሲመጣ ከዛ ይጥሉታል። ዘንባባ ግን እንደሱ አይበቅም። በምን እንደሚያደርግ ታውቃላችሁ? የሚመጣበትን ንፋስ፣ የሚመጣበትን ወጀብ፣ የሚመጣበትን ነገር በሙሉ እንዴት እንደሚያልፍ ታውቃላችሁ? ጎንበስ እያለ ነው የሚያልፍ። እንዲህ እንዲህ እያለ ነው የሚያልፍ። ጻድቅ ጉድጓድ ውስጥ ሊገባ ይችላል። ጉድጓድ ውስጥ ግን መቅረት አይችልም። መዝሙር 90 በቅንፍ መዝሙር 91 በቅንፍ 92 ነው ያልኩት። ቁጥር 12 ላይ ጻድቅ እንደ ዘንባባ ያፈራል፣ እንደ ሊባኖስም ዝግባ ያድጋል። በእግዚአብሔር ቤቱ ውስጥ ተተክለዋል፣ በአምላካችን አደባባይ ውስጥ ይበቅላሉ። ያን ጊዜ በለመለመ ሽምግልና ያፈራሉ፣ ደስተኞችም ሆነው ይኖራሉ። አምላኬ እግዚአብሔር እውነተኛ እንደሆነ ይነግራሉ፣ በእርሱም ዘንድ አመፃ የለም ይላል። ጻድቅ እንደ ዘንባባ ያፈራል። ታውቃላችሁ፣ ከመጽሐፍ ቅዱሳችን ውስጥ ሰፊው በጣም እጅግ ማራኪ የሆነ ነገር ያለው መዝሙረ ዳዊት ነው። ሁሉም 66ቱ መጽሐፍ ስለ እግዚአብሔር ነገር ስለሚያወሩ በጣም ጥሩ ነገር አላቸው። ግን በጣም የሚገርማችሁ ዛሬ አንድ መጽሐፍ ሳነብ ምን ይላል? ሁሉም የመጽሐፍ ቅዱስ ክፍሎች እኛን የሚናገር ሲሆን መዝሙረ ዳዊት ግን እኛን ልንል የምንፈልገውን ነገር የሚናገርልን መጽሐፍ ነው። ምን ማለት ነው? ስለ መከፋት፣ ስለ ሐዘን፣ ስለ ውጣ ውረድ፣ ስለ ችግር፣ ስለ የትኛውም ነገር የሚያወራ መጽሐፍ ቢኖር ከመጽሐፎች ሁሉ ስለ ዳዊት ነው። አንዳንዱ በእኛ ስሜት ውስጥ ሆኖ ነው የሚያወራው። የተቸገረ ሰው ሲቸገር የሚያሰማውን ድምፅ ዳዊት ቀድሞ ወይ ሌሎቹ የእግዚአብሔር ሰዎች በዚህ መጽሐፍ ላይ ተሳትፈውላል የተሳተፉ በሙሉ ስለዚህ ነገር ተናግሯል። በጣም ያንን ሁሉ አላወራም። አንዱ ግን መዝሙረ ዳዊት ላይ በጣም የምታገኙት ነገር ምንድን ነው ካላችሁኝ፣ መዝሙረ ዳዊት ላይ የሚገኘው ነገር በጣም ተቃራኒ የሆኑ ነገሮች፣ ሁለት የማይገናኙ ነገሮች፣ ለምሳሌ ጽድቅ ከአመፅ ጋር፣ ክፉ ከደግ ጋር፣ እውነት ከውሸት ጋር፣ ብርሃን ከጨለማ ጋር የሚለውን ተቃራኒ እርስ በርስ የሚቃረኑ ነገሮችን በመዝሙረ ዳዊት ላይ ታገኛለች። ያ ብቻ አይደለም። በጣም ደግሞ ዳዊትም ሌሎችም ደግሞ ሰዎች በዚህ መጽሐፍ ላይ የጻፉልን ደግሞ ስለ እንስሳ የሚናገሩ ሰዎች አሉ። ለምሳሌ የቆሬ ልጆች ስለ ዋላ ይናገራሉ። እንደገና ራሳቸው የቆሬ ልጆች ስለ ዋኖስ፣ ስለ ጫጩት፣ ስለ እርግብ ይናገራል። እንስሳ ከኢዮብ መጽሐፍ ቀጥሎ በአብዛኛው ስለ እንስሳ የምታገኙት መዝሙረ ዳዊት ነው። ይሄ ብቻ አይደለም። ስለ እጽዋት ዝርያ ደግሞ ከሚናገሩ የመጽሐፍ ቅዱስ ክፍሎች መካከል አንደኛው ይሄ። ዳዊት ይሄንን መዝሙር ሲዘምር የምስጋና መዝሙር ነው የሚለው። ከላይ በሰንበት ጊዜ እግዚአብሔርን ለማመስገን የሚዘምሩት ዝማሬ ነው። መዝሙሩ ሲጀምሩት እግዚአብሔርን ማመስገን መልካም ነው ብሎ ነው የሚጀምሩት። እግዚአብሔርን የሚያመሰግኑ ሰዎች በምን አይነት የምስጋና ሕይወት ምስጋናቸው ለእግዚአብሔር ያቀርቡ እንደነበረ ይናገርና ሁለት ነገሮችን በማነጻጸር ይጽፍልናል። አንደኛው ጻድቅን ይጽፍልናል፣ ሁለተኛ ኃጢአተኛን ይጽፍልናል። ኃጢአተኛን በሳር ይመስላል፣ ጻድቅን ደግሞ በዘንባባ ይመስላል። ክብር ለኢየሱስ ሲሆን ሳር ለሁላችንም ግልጽ ነው። ምናልባት ዘንባባ በቅርብ የማናገኘው ነገር ነው። አሁን አሁን ግን እየተለመደ ያለ ነው። በእርግጥ ይሄ እጽዋት በብዛት የሚገኘው በሩቅ ምስራቅ የሚገኝ ነው። ለምግብነትም የሚያገለግል ነው ዘንባባ። ለምን ዘንባባ ከተተከለ በኋላ ረጅም ዓመት ይቆያል። ከዛ በኋላ ደግሞ ከሱ የሚወጣው ፍሬ ደግሞ በዛው ልክ ረጅም ዓመት ይቆያል። ክብር ለኢየሱስ ይሁን። ስለዚህ ዳዊት የሚነግረን ኃጢአተኛን በሳር ይመስለዋል። አሁን ታዩታላችሁ፣ ትንሽ ቆይቶ ግን የሚጠወልግ፣ ቶሎ የሚያድግ፣ ቶሎ የሚጠወልግ፣ ቶሎ ማገዶ የሚሆን ነው። ከዛ በኋላ የጻድቅን ሕይወት ግን የሚያነጻጽረው ልክ እንደ ሊባኖስ ዝግባና እንደ ዘንባባ ነው ይላል። እስቲ አንድ ሰው እኔ ዘንባባ ነኝ ይበል። አሁን እኔ ዛሬ ማታ መነግራችሁ ስለ እንስሳቱ ስለ እጽዋቱ አስተዳደግ ምናምን አይደለም ነገር።
ማናወራው ስለኛ ህይወት ነው። ጻድቅ ከተባለ የኔን ህይወት ነው የሚያመለክተው። እንደ ዘንባባ ከተባለ ደግሞ የዘንባባን ባህሪ የሚያሳይ ነገሮችን እኔ ህይወት ላይ አለ ማለት ነው። እስቲ አንድ ሰው አሜን ይበል። አጠገባቸው ለሰው አንተ ጻድቅ ነህ በሉት። በሉ፣ ግድ የላችሁም፣ እኔ ነኝ ያልኩት። ድገሙና አንተ ጻድቅ ነህ በሉት። አሁን በጣም ላረጋግጥላችሁ የምፈልገው ሁለት ቦታ ላይ መጽሐፍ ቅዱሳችን ላይ፣ በእርግጥ ብሉይ ኪዳን ላይ ብዙ ጊዜ ስለ ጽድቅ፣ ስለ ጻድቅ ምናምን ይናገራል። ግን እነዚህ ሁሉ ነገሮች ግን predict ናቸው። ስለ ወደፊቱ የሚናገሩ የትንቢት ቃል ይመስሉኛል። ለምን መሰላችሁ? ያን ጊዜ ሰዎች በምን አይነት መንገድ ሊጸድቁ እንደሚችል መንገዱም የለም፣ ምንም እውቀቱም የለም። ታውቃላችሁ፣ የጽድቅን መንገድ የከፈተልን ክርስቶስ ኢየሱስ ነው። አሜን አትሉም ወይ? ሁሉ ኃጢአትን ሰርቷል፣ የእግዚአብሔርም ክብር ጎሏቸዋል የተባለው ሰው እግዚአብሔር በክርስቶስ ኢየሱስ ባደረገልን በጎ ነገርና ጽድቅ፣ ራሱ ጻድቅ ስለነበረ እኛ እንድንጸድቅ ጽድቅን አካፈለን። አሜን አትሉም ወይ? አሁን በጣም ልናረጋግጠው የምንፈልገው ለነፍሳችን እውቀት፣ ለራሳችን የምንናገረው ነገር እኔ በክርስቶስ ኢየሱስ ነው የጸደቅኩ። ጻድቅ ነኝ ብዬ ሳወራ በራሴ አይደለም። ከኋላዬ የረዳኝ ያገዘኝ ይህንን የጽድቅን ነገር እንድካፈል ያደረገኝ ነገር አለ። ስለዚህ አንዴ አየሩ ላይ ነቅነቅ አድርጉና እኔ ጻድቅ ነኝ በሉ እስቲ። ስለዚህ አንዳንድ የእጽዋት ተመራማሪዎች ወይም ደግሞ አንዳንድ መጽሐፎች ስታነቡ በተለይ ይህ ዘንባባ የሚባለው ተክል በጣም የሚገርም ነው። ከሌሎቹ ከእጽዋት ዘሮች በሙሉ የተለየ ነው። አንዱ የተለየ ያደረገው ረጅም ነው። እንደ ሌሎቹ እኩል አይደለም። ከሌሎቹ እጽዋቶች የተለየ ነው። እስቲ አንድ ሰው አሜን ይበል። እያለ ያለው የዚህ መዝሙር ዘማሪ እኔ ጻድቅ ነኝ፣ ጻድቅ ደግሞ እንደ ዘንባባ ያፈራል ሲል ከሌላው ጋር እኩል አይደለሁም ማለት ነው። ኧረ አሜን። ከአመፀኛ ከኃጢአተኛ ጋር እኩል አይደለሁም። እኔ የተደረገልኝን የማውቅ ነኝ። ስለዚህ እኔ ከሌሎቹ እለያለሁ። እስቲ ጩኹና አሜን በሏ። በሉ በሉ፣ በደንብ አሜን በሉኝ እስቲ ባካችሁ። እለያለሁ፣ ከሌሎቹ እለያለሁ፣ እኩል አይደለሁም። ሌሎቹ ዛፎች እኩል ሊሆኑ ይችላሉ። ዘንባባ ግን እኩል አይደለም። በአስተዳደግም፣ በአፈራርም፣ በአኗኗርም በምንም የተለየ ነው። ክብር ለኢየሱስ ይሁን። ሁለተኛው ደግሞ ቀጥ ያለ ነው። እንዲህ የተወላገደ አይደለም። አንዳንድ ዛፎች እንደዚህ ይወላገዳሉ አይደል? አንዳንድ ዋርካዎች ይወላገዳሉ። ዘንባባ የሚባለው ግን እጽዋት በጣም ይገርም፣ ቀጥ ያለ ነው። Straight ነው። እስቲ አንድ ሰው ጮኾ አሜን ይበል። የኔ ነገር ቀጥታ ነው በሉ እስቲ ባካችሁ። ይህ ሰውን ለመምታት አይደለም፣ እንዲህ ዝም ብሎ ፊት ለፊት ምናምን እንደሱ አይደለም እያልኩ ያላችሁ፣ የእኛ ነገር ቀጥተኛ ነው። ምን ማለት ነው? ምንጩ ከላይ ነው። ከእግዚአብሔር ጋር የተያያዘ ነገር ነው። ዛሬ እንዲህ ብዬ ነው የምነግራችሁ፣ ከእግዚአብሔር ጋር የተያያዘ ነገር ያላችሁ የእናንተ ነገር ያድጋል። የሚያድገው ደግሞ እድሜያችሁን በሚወክልና እድሜያችሁን በሚወስን አይደለም። እስከ ሽምግልና እስከ መጨረሻው ድረስ የእናንተ ነገር ያድጋል፣ ያፈራል። በደንብ ጩኹና አሜን በሉኛ። ሌላኛው ደግሞ ዘንባባ ለየት የሚለው የማይሰበር ነው። እስቲ አንድ ሰው አሜን ይበል። የማይሰበር፣ ምንም ቢመጣ አይሰብሩም። በጣም አንዳንድ ጊዜ በጣም ሩቅ ያሉትን ነገሮችን ለመስበር ብዙ መሳሪያ ነው የሚጠቀሙ። እንዲህ በቀላሉ ይሰበራል። አንዳንድ ዛፎች እንኳን በቀላሉ አይሰበሩም። የዘንባባ ደግሞ ይለያል። እስቲ አንድ ሰው አሜን ይበል። ንፋስ ቢመጣ ችግር ቢመጣ የማይሰብረው ቀጥ ብሎ የሚሄድ የሚያድግ ነው። የእናንተም ህይወት እንደሱ ነው። አሜን ሃሌሉያ። ስለዚህ አሁን ቶሎ ብዬ ስለ ዘንባባ ጥቂት አንድ ሶስት አራት ነገሮችን፣ ትልልቅ ባህሪያቶችን እነግራችኋለሁ። ይሄ እጽዋት ከሌሎቹ እጽዋት ለየት ያለበትን ምክንያት ቶሎ ብዬ እሱን እነግራችኋለሁ። ዳዊት ጻድቅ እንደ ዘንባባ ያፈራል ሲል ይሄኛው ዘንባባ የሚባለው እጽዋት ቅድም እንዳልኳችሁ በሩቅ ምስራቅ በተለይ ደግሞ አረብ ሀገሮች ላይ ያለ ተክል ነው እና ይሄኛውን ተክል በጣም በቅርብ ያየው ይመስለኛል። ዝም ብሎ አይደለም የዘመሩት፣ ዝም ብሎ አይደለም እዚህ መጽሐፍ ላይ የከተቡት፣ ያለ ምክንያት አይደለም። ከኛ ህይወት ጋር የሚያያዝ የሚዛመድ ነገር አላቸው። ምንድን ነው ዘንባባ ከሌሎቹ እጽዋት ለየት ያደረገው ያላችሁኝ እንደሆነ የመጀመሪያው ዘንባባ የሚበቅለው ምድረ በዳ ላይ ነው። እስቲ አንድ ሰው አሜን ይበል። ምን ማለት ነው? አይመርጥም ቦታ። በተተከለበት ቦታ ሁሉ ፍሬ ያፈራል። ኧረ እባካችሁ ጩኹና አሜን በሉ። አሁን አንዳንዶቻችን ፍሬ ማፍራት የምናስበው ከሀገር መልቀቅ ነው። አሁን እኔ በጣም የሆነ ሀገር ብገባ ፍሬ አፈራለሁ ብሎ የሚያስብ ሰው አለ። ወገኖቼ፣ እግዚአብሔር ባለን ቦታ መቀመጥ ነው ፍሬ። ኧረ አሜን። ጻድቅ ደግሞ የትም ይግባ፣ አረብ ሀገርም ይሂድ፣ ገጠርም ይኑር፣ ከተማም ይኑር፣ የትም ይኑር ፍሬ ያፈራል። እስቲ አንድ ሰው ጩኹና ለፍሬ ተጠርቻለሁ በሉ እስቲ።
ይሁን እየተናነቃችሁ ከሆነ እስቲ ድገሙና ለፍሬ ተጠርቻለሁ በሉ። ስለዚህ የትም ነው ማፈራው። እግዚአብሔር ያስቀመጠኝ ቦታ ላይ ፍሬ አፈራለሁ። አላማረርም። ቦታው ምድረ በዳ ነው ብዬ complain አላቀርብም። ያለሁበት ቦታ ላይ ፍሬ ለማፍራት ተጠርቻለሁ። ለፍሬ ተጠርቻለሁ የሚል አንድ ሰው አሜን ይበል። ታውቃላችሁ፣ አማኝ በማየት አይደለም የሚመላለሰው። አማኝ የሚመላለሰው በማመን ነው አይደለ? ታያለህ፣ ታምናለህ አይደለም። ታምናለህ፣ ታያለህ ነው። ትዝ ይላችኋል፣ አብርሃምና ሎጥ ወንድማማቾች ነበሩ ይላል አይደለ? አንድ ጊዜ በእረኞቻቸው መካከል ተጣሉ። በእነሱ ጥል ምክንያት እኛ ከምንከፋፋ አንተ ቀኙን ብትይዝ እኔ ግራውን ይዛለሁ አለ። አብርሃም ምርጫ ሰጠው እና ሎጥ በዓይኑ ያያትን የጊዜውን ለምለም የሆነችዋን ግን እግዚአብሔር የሌለባት ነገ ለሰዶም ጎሞራ የተቀጠረች ከተማ የምትጠፋዋን አያት የጊዜውን ነገር። አብርሃም ደግሞ የመረጠው ደግሞ ምድረ በዳ ቦታ ነው። ለምን? ቀድሞ ለወንድሙ ስለሰጠው ወንድሙ አምታታው በከተማ ስለነበረ አሪፉን ቦታ መረጠ። አብርሃም ምድረ በዳ ላይ ሆኖ ግን ቃል መጣ። አየ፣ ሎጥ ከመረጠው ከሚታየው ያማረ ነገር ይልቅ አብርሃም ያለበት ምድረ በዳ እግዚአብሔር ለፍሬ ፈለገው። አሃ በደንብ አሜን በሉኛ። እግዚአብሔር ፈለገው ያንን ምድረ በዳ ምን ሊያደርግ? እንዲያፈራበት። የአንዱ አብርሃም እኮ ነው አገር የሞላው እኮ። የአንዱን አብርሃም ጠራሁት፣ አበዛሁት፣ ደግሞ አስፋፋሁት አለ። የእኛም ነገር እንደሱ ነው። አሜን። ዛሬ ጻድቅ የሆናችሁ በክርስቶስ ኢየሱስ እንዲህ ብዬ አውጅባችኋለሁ፣ ምድረ በዳ የማያቆመው ፍሬ በእናንተ ይፈራል። ፍሬ ማፍራት ትችላላችሁ። በሉት፣ አጠገባችሁ ለፍሬ ለማፍራት ተጠርተሃል በሉት። አሜን አሜን። ለፍሬ ተጠርቻለሁ የሚል አለ። ስለዚህ ዘንባባ የሚያድገውም የሚያፈራውም ምድረ በዳ ላይ ነው። አንዳንድ ምድረ በዳዎቻችን ደግሞ ከጌታ ጋር ሆነን ፍሬ የምናፈራበት ቦታ ነው። አሁን ጉዳዩ የምድረ በዳና የገነት ጉዳይ አይደለም፣ እግዚአብሔር ያለበት ነው። አንዳንዴ እግዚአብሔር ከሌለበት ገነት ይልቅ እግዚአብሔር ያለበት ምድረ በዳ ይሻላል። እግዚአብሔር ያለበት ያ በረሃ እግዚአብሔር ስላለበት ለምለም ነው፣ ከዛኛው ይበልጣል። በደምብ ጩኹና አሜን በሉ። ለዚህ ነው እኮ ዳዊት ከኃጢአተኛ ጋር የሚያነጻጽረው። የኃጢአተኛ ሕይወት ሲታይ ጊዜያዊ ነው። የለመለመ ይመስላል፣ ያማረ ይመስላል፣ ምናምን ይመስላል። የነሱ ቦታቸው ውስን ነው። ለምለም ቦታ ይፈልጋሉ፣ የሚያፈሩበትን ቦታ ይፈልጋሉ። በአይን ያዩትን ቦታ ነው የሚመርጡት። የእግዚአብሔር ልጆች ግን፣ ጻድቅ የሆኑ ግን፣ እግዚአብሔር በውስጣቸው ያለ ቃል ያለባቸው፣ እግዚአብሔር የተናገራቸው ግን የትም ቦታ ቢገቡ ፍሬ ያፈራሉ። እንዲህ ብዬ ልባርካችሁ። ይሄ መጨረሻ የባርኮት ምሽት አይደለም። እንዲህ ብዬ ልባርካችሁ፣ የትኛውም ቦታ ላይ ፍሬ አፍሩ። ምድረ በዳ የተባለ ቦታ ላይ የማይጠበቅ ፍሬ አፍሩ። ከዛ ጭንጫ ከተባለበት ነገር ላይ በቃ ለብዙ ዓመት የሚሆን ፍሬ ማፍራት ጀምሩ በኢየሱስ። አሁን ፍሬያችሁ ይጀምር በኢየሱስ። የጤና ፍሬ ይጀምራችሁ። የስራ ፍሬ ይጀምራችሁ። ደክማችሁ ፍሬ የማግኘት ዘመን ይሁንላችሁ። በሉ ደግማችሁ፣ አማኝ የሚመላለሰው በማየት ሳይሆን በእምነት ነው በሉት። በማመን ነው የምንመላለሰው። አሜን አትሉ? ምድረ በዳው እንደሚለመልም እናውቃለን። አሁን ያለሁበት ነገር እንደሚለወጥ አውቃለሁ። እንደዚህ እንደማይቀጥል አውቃለሁ። ለምን ሲባል ያየሁት ነገር አሁን ካለው ስለሚበልጥ። አማኝ አሻግሮ ያያል። እንደኔ የሚስማማ ሰው አሜን ይበለኛ። እዚህ ቤት ጻድቅ ስላችሁ አቤት በሉኝ እስቲ። ጻድቅ አማኝ ቀድሞ ያያል። ጻድቅ ቀድሞ ያያል። እግዚአብሔር ያየለትን ያያል። ሁለተኛ ዘንባባ ታውቃላችሁ፣ ምድረ በዳ ላይ ሆኖ ለምን ፍሬ እንደሚያፈራ፣ ለምን እንደሚያፈራ ታውቃላችሁ? ወደ 48 ኪሎ ሜትር የሚጠጋ፣ በነጮች ደግሞ 30 miles የሚጠጋ፣ በእኛ 48 ኪሎ ሜትር ድረስ ስሩ ውሃ ያለበት ድረስ ይሄዳል። ኧረ አሜን አሜን። ታውቃላችሁ፣ ጠላት የሚታየውን ነገር ለማጥፋት ይታገላል፣ ግን ስሩን ግን አያገኘውም። ለምን መሰላችሁ? ስሩ ጥግ ድረስ 48 ኪሎ ሜትር ድረስ፣ በድሮ ዘመን አቆጣጠር ቢሆን ከአዲስ አበባ እስከ ደብረ ዘይት ምዳል እንዲህ ይሄዳል። የሚሄደው ምን ፈልጎ መሰለህ? ምንጭ ፈልጎ፣ connect የሚያደርገውን ፈልጎ። እስቲ አንድ ሰው አሜን ይበለኛ። ጠላት የማያገኘው ስር፣ ሁኔታ የማያገኘው ስር። ለዚህ ነው መጽሐፍ ቅዱስ ያዕቆብ ስሩ ወደ ታች ይሰዳል የሚለው። ከዛ ደግሞ ወደ ላይ ምን ይላል? ያፈራል እኮ ነው የሚለው። ታውቃላችሁ፣ ወደ ታች በሰደድን ቁጥር እኮ ነው ፍሬያችን ታላቅ ነው። ኧረ አሜን አሜን። ስለዚህ ስር እየሰደድን እናፈራል።
አሜን። ዋናውን ፈልገን እኛ አሁን ውሃ የምንለው የተፈጥሮን ውሃ አይደለም። ያቺ ሴት እኮ በቃ አንዴ ስጠኝና ገላግለኝ ያለችው እኮ ወዳ እኮ አይደለም፣ መመላለስ ሰልችቷት እኮ ነው። ያዕቆብ የሚሰጥሽ ያመላልሳል አለ፣ እኔ የምሰጥሽ ግን ያስቀራል አለ። ኧረ አሜን አሜን። አሁን እኛም ዋናውን ነው የምንፈልገው። እስቲ ዋናውን በሉ ባካችሁ። አዎ ዋና ምንጩ ነው የምፈልገው። እዛ ነው ስር በሰደው ክራሳታ ፓራዲጋ ባሶ ታራዲ። ለዚህ እኮ ነው ታውቃላችሁ፣ እንደዛ ስለሚሆን በቃ አይገኝም፣ አይገኝም። ምንም በቃ ምንም ማንም ሊያገኘው አይችልም። ለምን? እዛ ጥግ ድረስ ነው ስሩ የሰደደው። እግዚአብሔር እንደሱ ስር እንድንሰድ ያድርጋል። ታውቃላችሁ፣ ዛፉን መንካት ይችል ይሆናል፣ ፍሬውን መንካት ይችል ይሆናል ጠላት፣ ስሩን ግን መንካት አይችልም። ስርና እኮ መሰረት እኮ የማይታዩ ነገሮች ናቸው። ኧረ አሜን። አሁን እኛ ከሚታየው ነገር ይልቅ የማይታየው ነገር ላይ ነው focus ማድረግ ያለብን። ጠላት ማያገኝ፣ መከራ ማያገኝ፣ ችግር ማያገኝ። ኧረ አሜን አሜን። በደንብ ወደ ታች ስር መስደድ ይሆናል። ሃሌሉያ ሃሌሉያ ሃሌሉያ። አሜን ነው ወይ? ጻድቅ አለ እዚህ ቤት? ጻድቅ አለ እዚህ ቤት? በክርስቶስ ኢየሱስ የጸደቀ አለ? ስራችሁ የሰደደ ይሁን። ስር ስደዱ በኢየሱስ። ዋናው ጋር connect አድርጉ። ከምንም ጋር አትነካኩ ወገን፣ ከምንም ጋር አትያያዙ። መባረካችሁ ዛሬ ማታ ጠላት የማያገኘውን ስር መስደድ ይሁንል። ሊያጠፋችሁ ሲፈልግ የእናንተ ነገር ግን እታች ነው ያለው። እላዩን አገኘሁት በላሁት ሲል ጠላት፣ ነገራችሁ ግን ያለው ወደ ውስጥ። ኧረ አንድ ሰው ነቅነቅ አድርጎ አሜን ይበለኛ። እላዬ ላይ የበረከት ቅባት መጥቷል ዛሬ። እግዚአብሔር ልጆችን እንድባረክ ዛሬ ልኮኛል። በጌታ በኢየሱስ መጪው ዘመናችን ፍሬ የምናፈራበት ዘመን። አዎ በእውነት ፍሬ የምናፈራበት ዘመን። ከዚህ በኋላ እጃችን ባዶ አይሆንም። ለምን አሜን አትሉኝማ? እጃችን ባዶ አይሆንም። እጄ ላይ ባዶ ነገር አይታይም። ምናልባት ጠላት የሚያየው ባዶ ነገር ሊሆን ይችላል። ነገር ግን ፍሬ የተሸከመ፣ ታላቅ በረከት የያዘ፣ ከስር እየተዘጋጀ ያለ፣ ለላይኛው የሚመግብ፣ የማይቋረጥ ነገር የሚወጣበት። አረ አንድ ሰው አሜን ይበለኝ። ክብር ለኢየሱስ ይሁን። እዚህ ቅርብ ቅርብ ቦታ ላይ ለጠላትም አናስመታም። አሜን። ለዚህ እኮ ነው ጌታ በማቴዎስ ወንጌል መጽሐፍ ላይ ሌባ የማይሰርቀው ቦታ አለ እኮ። ሌባና ብል የማይሰርቀው ቦታ አለ። አለ አደገኛ መዝገብ፣ ጠላት የማያገኘው ቦታ። አሁን በምን ሂሳብ ያገኘዋል? ታውቃላችሁ፣ ወደ ደብረ ዘይት እየሄደ ነው ብሎ ሲያስብ ስሩ ወደ ሌላ ቦታ እየሄደ ነው። አይታወቅም እንዴት እንደሚሄድ። የእሱ ስራ ምንጩን ፍለጋ፣ ውሃውን ፍለጋ፣ ውሃውን ብቻ ፍለጋ ነው። ውሃው ያለበት ቦታ፣ ወንዙ ወዳለበት ቦታ፣ ምንጩ ወዳለበት ቦታ ነው የሚሄደው። በኢየሱስም የእናንተ ህይወት እንደዚህ ይሁንላችሁ። የሚስማማ እግዚአብሔር እዚህ ቤት አለ ብሎ የሚያምን ሰው አሜን ይበለኛል። አሜን። ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። አንድ ነገር ልጨምርላችሁና ከዛ ልጠቅለል። በቃ እንደዚህ የበረከት መንፈስ ነው ላይ ላይ ያለ። ጌታ ይመስገን። ታውቃላችሁ በምድር ላይ ያሉ እጽዋቶች በሙሉ አንዳንዶቹ ከስር ነው የሚነቀሉት። ንፋስ ሲመጣ፣ የሆነ አደገኛ መብረቅ ሲመጣ አይቻለሁ። እኔ በሄድኩባቸው ዓለማቶች ላይ አንዳንድ ስቴቶች ላይ የሚመጡ ንፋሶች ልነግራችሁ አልችልም። በጣም እንደዚህ ከስር ነው የሚነቅሉት፣ ከዛ ይጥሉታል። ዘንባባ ግን እንደሱ አይበቅ። በምን እስቲ አንድ ሰው አሜን ይበል። ምን እንደሚያደርግ ታውቃላችሁ? የሚመጣበትን ንፋስ፣ የሚመጣበትን ወጀብ፣ የሚመጣበትን ነገር በሙሉ እንዴት እንደሚያልፍ ታውቃላችሁ? ጎንበስ እያለ ነው የሚያልፍ። እንዲህ እንዲህ እያለ ነው የሚያልፍ። እስቲ አንድ ሰው አሜን ይበለኝ። የእናንተም ህይወት እንደዚህ ነው። የመጣው ሁሉ አይመታችሁ፣ የመጣው ሁሉ አያገኛችሁ። እግዚአብሔር ልጆቹን ያስመልጣል፣ ልጆቹን ያስመልጣል። እያልኩ ያለሁት መከራ የለም አይደለም እያልኩ ያለሁት ንፋስ የለም እያልኩ አይደለም። ግን አለ ሁሉ ነገር። ግን የምናመልጠው ግን እንዲህ እያለ። ኧረ አሜን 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 አትሉኝም? ታውቃላችሁ ንፋሱ በመጣው ቁጥር ምን እንደሚያደርግ ታውቃላችሁ? ከዛፍ ውስጥ ሰው የማይሰማውን ግን እግዚአብሔር የሚሰማውን ዜማ ነው የሚያወጣው። እንደዚህ ሲል ዜማ ነው የሚያቀርብ። ለእግዚአብሔር ምስጋና ነው የሚያቀርብ። አንድ ነገር ልንገራችሁ፣ ጻድቅ ጉድጓድ ውስጥ አይጣልም የሚል ትምህርት የለንም።
ጻድቅ አይሰደድም የሚል ትምህርት የለም። በወንጌል ውስጥ እንደሱ የለም። እንደሱ አይነት ትምህርቶች ከሰማችሁ ተሳስታችኋል። ከጌታ ስለማንበልጥ ማለት ነው። ጻድቅ በብዙ አይነት challenge ውስጥ ያልፋል። ያላደረገውን አደረገ ይባላል፣ ስሙ ይጠፋል። በጣም ትልልቅ ነገር challenge ውስጥ ያልፋል። ለሌሎቹ ለኃጢአተኛ እንደ ሳር ለሚለመልሙ ቀላል የሆነው ነገር ለጻድቅ የሚከብድ ብዙ ነገሮች አሉ። ጻድቅ በብዙ አይነት ነገር ውስጥ ያልፋል። ግን አንድ ነገር ልንገራችሁ፣ ጻድቅ ጉድጓድ ውስጥ ሊገባ ይችላል። ጉድጓድ ውስጥ ግን መቅረት አይችልም። መቅረት አይችልም። ኧረ አንድ ሰው አሜን ይበለኝ። በጭራሽ መቅረት አይችልም። ለምን እንደማይቀር ታውቃላችሁ? የተነገረ አንዳንድ ጊዜ እኮ የምንገባው እኮ ብቻችንን እኮ አይደለም። አሁን ዮሴፍ ብቻውን ጉድጓድ ውስጥ የገባ ይመስላችኋል? ከቃል ጋር እኮ ነው የገባው። አሜን አትሉም? ገና ሁሉ ይገዛላል ከሚል ከትንቢት አገር አቀፍ ከሆነ ቃል ጋር እኮ ነው የገባው። ከቃል ጋር ገብተማ ጉድጓድ ውስጥ አሰነበተም። ራሱ የተነገረው ቃል ያወጣሃል። የሚያስፈታ ቃል ይልክልሃል። ዛሬ እንዲህ ነው የምላችሁ፣ የተለያየ challenge ውስጥ ያላችሁ ሰዎች እነዛ ይሄ ያሉባችሁ challenge ኦች የእናንተ መጥፊያዎች አይደሉም። እናንተ የምትጠፉበት challenge አይደለም። እናንተ እየተሰራችሁ ዜማ ከእናንተ ይወጣል፣ ምስጋና ከእናንተ ይወጣል። ለነገ የሚሆን ነገር የምትናገሩት ነገር ይኖራችኋል። ኧረ አንድ ሰው አሜን ይበለኝ። መልእክታችሁን ውሰዱ። ሌላ ምርምር ውስጥ አትግቡ። በረከታችሁን ውሰዱ። ዛሬ በእውነት ሌላ ነገር ውስጥ አትግቡ። ይህንን ነገር አፈፍ አድርጋችሁ ውሰዱ። እኔ ማወራው ስለ እጽዋት አይደለም፣ ማወራው ስለ እኔ ህይወት ነው ማወራው፣ ስለ እናንተ ህይወት ነው ማወራው። አረ አንድ ሰው አሜን ይበለኛ። አረ አሜን ይበለኛ። አንዳንዱን ነገር የምናልፈው እንዲህ እያልን እንዲህ እያልን አሜን አትሉም? ወደዚህ ጣልኩ ሲል ይሄኛው መውደቂያችን አይደለም። እንደገና ደግሞ ወደዚህ ወዲህ እንዲህ እያለ በዚህ ውስጥ ግን ዜማ እንቀበላለን። በዚህ ውስጥ ግን እግዚአብሔር ይከብራል። በዚህ ውስጥ ግን የጠራን አምላክ፣ አረ አንድ ሰው አሜን ይበለኛ። ለዚህ ነው መጽሐፍ እኮ ጻድቅ እንደ ዘንባባ ያፈራል ሲል እየተንገዳገደ ያፈራል። ሊወድቅ ነው ሲባል ያፈራል። ጠፋ ሲባል ያፈራል። ያንተ ህይወት እንደዚህ ነው በሉት። ጨለማ ሆኗል፣ ነገሩ ጠበዋል፣ ነገሩ አይመችም፣ ግን ታፈራለህ እያለ ነው በሉት። ታፈራለህ እያለ ነው በሉት ጌታ። ሃሌሉያ ሃሌሉያ። ክብር ለኢየሱስ ይሁን። አንዳንዱ ነገር ለቅሶ ማታ አይደለም የሚለው ጠዋት ደስታ ይሆናል። አንዳንድ ለቅሶዎች የረዘሙ ይመስላል። ታውቃላችሁ፣ ለቅሷችን ጥቂት ነው፣ ነዷችን ግን ብዙ ነው። የምንለቅመው በረከታችን ግን ብዙ ብዙ ነው። አሜን አትሉም? ወደ ታች ስር በሰደደን ቁጥር አይደለም ወደ ላይ የምናፈራው። ወደ ታች እኮ ነው መሰረቱ ጥልቅ በሆነ ቁጥር የፎቁን ትልቅነት እኮ ነው የሚያሳየው። በደንብ አደገኛ ከሆነ ወደ ታች ፎቁ ወደ ላይ ትልቅ ነው ማለት ነው። እስቲ አንድ ሰው አሜን ይበል። ዛሬ መሰረታችንን ንቅንቅ ነው የምናደርግ። መሰረታችን በደንብ አድርገን ነው የምንመሰረተው። ያን ጊዜ እየዘመርን እንቀጥላለን። መከራ ማያቆመው፣ ችግር ማያቆመው፣ በየፌርማታው እግዚአብሔር ያለውን ነገር የማይለቅ ትውልድ እግዚአብሔር ዛሬ ከዚህ ቤት ያወጣል። ክብር ለኢየሱስ ይሁን። ታውቃላችሁ ዘንባባ ከ6 እስከ 8 ዓመት ይፈጃል ፍሬ ለማፍራት፣ ከ6 እስከ 8 ዓመት። አንዳንዶቻችሁ አሁን 6፣ 7፣ ስምንተኛ ዓመታችሁ ላይ ልክ እንደኛ church ማለት አሁን ስምንተኛ ዓመት ላይ ደርሰናል። የፍሬ ዘመን ነው ማለት እግዚአብሔርን ብሎን አይደለ? አዎ፣ ከስድስተኛ 7፣ 8 ዓመት በዚህ ጊዜ ውስጥ ነው ፍሬ የሚጀምረው። ታዲያ ፍሬው ደግሞ ማፍራት ከጀመረ ደግሞ እንደ 6 ዓመት፣ እንደ 7 ዓመት፣ እንደ 8 ዓመት፣ እንደ 100 ዓመት ትውልድ የሚበላው፣ ዘር ማንዘር የሚበላው፣ እኔ ብቻ በልቼው ማልሞተው ለሌላው ትውልድ የሚተርፍ። አረ አንድ ሰው አሜን ይበለኛ። ከአንቺ የሚወጣው ነገር ይተርፋል። በእውነት ከአንቺ ብሎ ላለሽ፣ አዎ ከአንቺ ይወጣል። አዎ ከአንተ ይወጣል። የተረፈ ነገር፣ የተትረፈረፈ ነገር ይወጣል። ክብር ለኢየሱስ። 6 ዓመቷን ታገሷት፣ 7 ዓመቷን ታገሷት፣ 8 ዓመቷን ታገሷት። እሷ ናት በቃ ትጥቅ የምታስፈታው። ከዛ በኋላ እኮ ፍሬው እኮ የ100 ዓመት፣ 8 ዓመት ተገዝቶ 8 ዓመት ታግሶ 100 ዓመት ፍሬ ማፍራት አይሻል? ኧረ አንድ ሰው አሜን ይበል። ከዛ በኋላ ደግሞ የሚወጣው ፍሬ ደግሞ expired አያደርግም። አሁን እኮ ከዘንባባ የሚወጣው ፍሬ ምን ቴምር ይባላል። ቴምር ደግሞ ፍሪጅ ውስጥ አይገባ፣ ሙቀት አይበግረው፣ ቀዝቃዛ አይይዘው፣ expired የማያደርግ ነገር፣ fresh የሆነ ነገር በኢየሱስም ከእናንተ ይውጣ። በቃ መንፈሴ ላይ ያለው ዛሬ በረከት ነው ብያቸዋለሁ። በቃ expired የማያደርግ ነገር ይውጣ። ያው ትውልድ መጥቶ የሚበላው አቹ ካማታራባሻ ታራባ። ባካችሁ አጠገባችሁ ያለ ሰው አንተ ጋር የሚበላ ነገር አለ በሉት። አያያያያያ፣ አንዳንዱ ገና ቦርሳውን እያየ ነው። አንዳንዱ ባንክ አካውንትን እያየ ነው። ከዛ ውጣ። አምላክ የሚልን ነው ማውራት አለብን። ጻድቅ እንደ ዘንባባ ያፈራል። ጻድቅ እንደ ዘንባባ ያፈራል። ጻድቅ እንደ ዘንባባ ያፈራል። በክረምት ያፈራል፣ በበጋ ያፈራል፣ በታጣ ነገር ላይ ያፈራል፣ በሁሉ ስፍራ ያፈራል። ጻድቅ ነኝ የሚል አሜን ይበለኛ። Fresh የሆነ ነገር አለ እኛ ውስጥ። አሜን አሜን። Fresh የሆነ expired የማያደርግ ትውልድ የሚበላው ነገር። ኢየሱስ ጌታ ነው። እየሰማችሁ ነው? በደንብ ከመንፈሳችሁ ጋር እንዲዋሃድ ነው የምፈልገው። አሁን የቃል ቴክኒክ ልናሳያችሁ አይደለም የቆምኩት ዛሬ። በቃ ዛሬ የፈለግኩት መልእክቱን እንድትይዙ ነው። ፍሬ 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 ነው የሚለው ጌታ። በኢየሱስ ፍሬ ፍሬ ፍሬ። አዎ፣ ጠላት ያወራው ነገር ሁሉ እኛ ላይ አይሆንም። ለፍሬ ተጠርቻለሁ። ዛሬ የሆነ ነገር ውስጥ ገብቼ ሊሆን ይችላል። ያ ማለት ለእኔ የኔ destiny አይደለም። ያ ማለት የኔ መጨረሻ አይደለም። አምላክ ያወራኝማ ሰፊ ነገር ነው። ባካችሁ ጩኹና አሜን በሉኛ። ለመጨረሻ ጻድቅ በሉ እስቴ እንደ ዘንባባ ያፈራል። አሁን ብቻ እኮ አይደለም የሚያፈራው። ወጣትነት እድሜያችን ላይ ብቻ እኮ አይደለም ፍሬው ያለው። እያረጀንም ሸምግለንም ፍሬው ይቀጥላል። ለዚህ እኮ ነው 100 ዓመት ያልኳችሁ። 8 ዓመት ጠብቆ 100 ዓመት ያፈራል። እርጅና የማይዘው፣ እድሜ የማይዘው፣ የቤተሰብ ሁኔታ የማይዘው ፍሬያችን ታላቅ ይሆናል። ይህንን መንፈስ ዛሬ ውሰዱ በኢየሱስ።